አሁን ሂጂ፣ በቃ የምሰራው ስራ አለብኝ።
እሺ፣ እደውልልሃለሁ።
ያልኩህን ዕቃ ይዘህ መጣ። በል ሂድ በቃ።
አቤት።
ምንድን ነው ለእነ ኮሎምቦስ የሰጠሃቸው?
ምን አገባሽ?
ብትናገር አይሻልም?
ባልናገርም ልታመጡ?
እሱን ማየት ነው የምትፈልገው?
ምንም አታመጡ።
አዎ እሱማ ምንም ላናመጣ እንችላለን፣ ግን ደግሞ አንዳንድ አለሞችን ልታይ ትችያለሽ።
አረ ገደሉኝ! አረ ገደሉኝ! አረ ሰው አለ! አረ ሰው አለ! እርዱኝ! ገደሉኝ! ገደሉኝ!
ፋያ።
አቤት።
በሰላም ነው?
ሰላም ነው።
ቅድም class ውስጥ እያየሁ ነበረ። ዛሬ ግን ከቀልብህ አይደለህም።
ትላንት የተፈጠሩት ነገሮች ትንሽ ሰላም ነስተውኛል።
ፋያ፣ ምንድን ነው ግራ ያጋባህ?
ምኑን ብዬ ምኑን ልንገር?
አልገባኝም። እኔ እናንተ ከተለያየን በኋላ ምን ተፈጠረ?
ምን እባክህ አቢኒ፣ በአንድ ጊዜ ብዙ ነገር ነው የሆነው።
ቆይ ማሂ ሰላም አይደለችም?
ደህና ናት መሰለኝ።
መሰለኝ ማለት?
አቢኒ፣ የኤደን የቀድሞ ፍቅረኛዋ መጥቷል።
ኤደን ማለት የማሂ እህት ናት?
አዎ።
እና እሱ መምጣቱ ምን ችግር አለው?
አቢኒ፣ ልጁ እኮ በጣም ግራ የሚያጋባ ሰው ነው። Even ሞቷል ተብሎ እንኳን አሁን ከየት እንደመጣ አይታወቅም።
እንዴት ሆኖ?
መቼ አፈር አራግፎ ተነስቶ አይሆን። ብቻ ግን በጣም ነው ግራ የሚያጋባው። ለኤደን ልንነግራት አልፈለግንም። ጥሩምቤ ደግሞ ይህ ነገር ሰላም ነስቷታል።
ልጁ ጥሩ ካልሆነማ ሊደብራት ይችላል።
በጣም አስቸጋሪ ነው። በዛ ላይ ደግሞ ትናንት እንዲነሳባት የማትፈልገውን ነገር አንስቶ ሲረብሻት ነበር።
ማለት ምን አይነት ነገር?
አቢኒ፣ ማሂ ለማንም እንዳልናገር ያስጠነቀቀችኝ አንድ ሚስጥር ነበር።
ቆይ ፋያ፣ ይህን ያክል ምን ቢሆን ነው?
ይኸውልህ አቢኒ፣ አሁን ይህን ነገር ለአንተ የምነግርህ ከሌላ ሰውም ቢሆን መስማት ስለማይቀር።
እሺ።
ጥሩምቤ ትምህርቷን ያቆመችው በጓደኛዋ ሞት ምክንያት ነው።
ምን? ምንድን ነው የምትለኝ?
በቃ ቢኒ፣ የምትወዳት ጓደኛዋ ስትሞት ትምህርት ሁሉ አስጠላት።
ወይኔ ስታሳዝን። ታማ ነው የሞተችው?
እንደዛማ ቢሆን ጥሩ ነበር።
እና ምን ሆና ነው?
እሱ ጉዳይ አይደል እስካሁን እሷን የሚረብሻት።
ማለት?
ልጅቷ የሞተችው ራሷን አጥፍታ ነው።
ምን? ለምን?
ይኸውልህ እንዴት መሰለህ አቢኒ፣
አንተ ነበርክ አይደል ያስደበደብከኝ?
እኔ ስለምንድን ነው የምታወራው?
እያወቅክ እንዳላወቃቱ ናተ።
እኔ አላስደበደብኩም።
ለዛ ነው ለፋሲል ተብዬው ማስፈራሪያውን የላከው።
እኔ ለማንም ማስፈራሪያ አላኩም።
ስማ፣ አጎትህ ማንም ሊሆን ይችላል። እኔን ጆሲ ግን እንደዚህ አድርጎ በቀላል አልፋታ።
እንግዲህ የፈለግከው ማድረግ ትችላለህ።
ቆይ ምን አግኝተህ ነው እንደዚህ የጠገብከው?
ተረጋጋ ጆሲ። እኔ አልጠገብኩም። ደግሞም እውነቱን ነው የነገርኩህ።
እውነቱ ምን እንደሆነማ አሁን ትነግረኛለህ። እሺ ምን ፈለግሽ?
ምንድን ነው የምትፈልገው?
ተመካክራችሁ እንዳስደበደባችሁኝ የማላውቅ መሰለሽ?
እንደዛ ነው የምታስበው?
አሁን እንደዛ ነው የማስበው።
ጥሩ። ለነገሩ እኔ ነኝ አመዳፋሽ።
ምን ማለት ነው ደግሞ እሱ?
ከወንድሜ ላይ ዓይንህን አንሳ። እናንተ
ስሚ፣ እንደዚህ አድርጋችሁኝ በቀላል የምፋታሽ እንዳይመስልሽ እሺ።
ታዲያ ናታን አሁን ምንድን ነው ማድረግ ያለብን?
አሁንማ እኮ ነገሩ ቀላል ነው። በቃ ቃል ጋር ሄደን ስለ ማሂ መናገር ነው።
እንዴ ወንድሟ ኃይለኛ ነው ስትለኝ አልነበር እንዴ?
እሱማ ኃይለኛ ነው፣ ግን በቃ እኔ ብቻዋን ስትሆን ሄጄ ጠብቄ አወራታለሁ።
ስለዚህ ጆሲ ልክ ነበር ማለት ነው። ይህንን ሁላ ነገር ሲያደርግ የነበረው ቃል ላይ ይሄ ነገር እንዳይደገም ስለሚፈራ ነው
መሆኑ ነው።
ስለዚህ ጆሲ እውነት አለው ማለት ነው።
አሁንማ በደንብ ገብቶኛል። አዚቲ በፊት ሰው ላይ አትፍረድ ትለኝ ነበር።
ምን እያልክ ነበር የምትፈርደው?
በቃ ጆሲ ከኛ መብለጡ፣ በዛ ላይ ደግሞ በመልክ አለመመሳሰላቸው ወንድም አይመስለኝም ነበር።
ያው አንዳንዴ እንደዚህ ነው፣ ለፍርድ ልንቸኩል እንችላለን።
አዎ፣ ያ ደግሞ ልክ እንዳልሆነ አውቄያለሁ።
እኔ ምለው ጓደኛ ጥሩ ልጅ ነበረች ማለት ነው።
ማ አዚን ነው?
አዎ።
በጣም ቃልን በጣም ነበር የምትወዳት። ምን ያደርጋል አንድ ላይ እንድንሆን አልተፈቀደልን።
አይዞ ፈጣሪ የፈቀደው ነው የሚሆነው። እና ታዲያ ቃልን መቼ ልታወራት አሰብክ?
ባገኘኋት አጋጣሚ አወራታለሁ። ጉዳዩም እኮ ጊዜ የሚሰጥ አይደለም።
ልክ ብለሃል። ስለተረዳኝ አመሰግናለሁ።
ይህንን እኮ ለራሴም ጥቅም ስል ነው ማድረግ።
አውቃለሁ። ብቻ ግን መጨረሻውን ጥሩ ያድርግልህ።
አሜን።
ዲኑ ሰላም ነሽ ግን?
ምን ሆንኩ?
አይ ቅድም ጥለሽኝ ስትሄጂ እኮ ግራ ገብቶኝ ነው።
ምንም አልሆንኩም።
እና እየተበሳጨሽ እኮ ነው። ችግር አለ?
ምንም አልሆንኩም አልኩሽ አይደል እንዴ?
ቆይ አሁን የሚያናድድሽ የኑሐሚን ጉዳይ ነው አይደል?
የራሷ ጉዳይ። እኔ ዲናን አላወቀችኝም፣ ሰራላታለሁ።
በቃ ተያት።
እንዴት ነው መተዋት?
እና ምን ታደርጊያለሽ?
እሱን ለኔ ተይው።
ዲኑ በፈጠረሽ ይሄ ነገር ይቅርብሽ።
በእናትሽ ተይኝ እስኪ።
እርግቤ፣ ዲኑ ምን ሆና ነው?
ምንም አልሆነችም።
ሰሞኑን ግን ልክ ነች፣ ተቃይራለች እኮ።
ደህና ነች። የሆነ ነገር እኮ አበሳጭቷት ነው።
እኔ ግን አልመሰለኝም።
ደህና ናት። አንተ አትጨናነቅብኝ።
እሺ።
አንተ ግን ደህና ነህ?
ደህና ነኝ። ትንሽ ስለማሂ የሰማሁት ነገር ረብሾኝ እኮ ነው።
ማሂ ማለት ጥሩምቤ? ምን ሆነች?
መቅዲ ደህና ነሽ?
ደህና ነኝ ቃልዬ፣ ደህና ነሽ?
ደህና ነኝ።
አትቀመጭ?
እሺ። ደስተኛ የሆንሽ ይመስላል።
ምን መምሰል ብቻ ቃልዬ፣ በጣም ደስተኛ ነኝ።
እውነት? ምን ተገኝቶ ነው?
ትላንትና እኮ ዲቦ እንደመጣች ነግራኛለች።
አዎ።
እንዴ ቃል፣ ማዘንም አይለብሽም። እንደውም አንቺ እንደምትመጪ መላክፍሽ ነግረውት ነው መሰለኝ በጣም ደስተኛ ሆኖ ነበር።
የምርሽ ነው?
አዎ። ደግሞ ለመጀመሪያ ጊዜ ዝፈኝልኝ አለኝ።
አዎ ሰምቼዋለሁ።
ቃልዬ፣ ወንድሜ ልድንልኝ ነው ማለት ነው?
ድናል። እሺ ጓደኛዬ።
አስበሽዋል? ደግሞ አንቺን ሲያገኝሽ በቃ እኮ እሺ ይለኛል።
ምን ነው እሺ የሚልሽ?
እንዴ ከዛ ቦታ መነሳቱን ነዋ።
እስከ ዛሬ አልተነሳም እንዴ?
አዎ አንዳንዴ ተነስቶልኛል ብዬ ሳስብ መልሼም እዛው ቦታ ነው የማገኘው።
አይዞሽ፣ ሁሉም ነገር ይስተካከላል። እሺ።
አሁንማ አምኛለሁ። እና አንቺስ ጆሲ ደህና ነው?
ደህና ነው። ዛሬ እኮ class መጥቷል።
እንኳን ደስ አለሽ።
በቃ እኔ ልሂድ። እሺ ቻው።
ቃል ወይ ካሌብን መቴ ስላገኘሽ አመሰግናለሁ።
እሺ።
ስለ ጥሩምቤ ንገሪኝ።
ስለ ጥሩምቤ ምን?
ለምንድን ነው ትምህርቷን ያቆመችው?
እሱን ልነግርህ አልችልም።
ለምን?
ምክንያቱም ለማንም ሰው እንዳልናገር ስላስጠነቀቀች።
ይህን ያህል ምን ቢሆን ነው?
አላዘር፣ እሱን ልነግርህ አልችልም አልኩህ እኮ።
በጓደኛዋ ተደፍሮ መሞት ምክንያት ነው።
ምን? አንተ ደግሞ እሱ እንዴት አወክ?
ያው ከአንቺ ይምጣ ብዬ ነው እንጂ ቀድሞ ማውቀው ነበር።
አላዘር፣ የእኔ ጥያቄ እሱን ነገር በምን አወክ ነው።
ዝርዝሩ አይጠቅምሽም። ለጊዜው እንድትጠነቀቅ ከነገርሻት ይበቃል።
ደግሞ ጥሩምቤ ከማን ነው የምትጠነቀቀው?
አይ አሁን እንኳን ችግር የለውም። ጠላትሽ ጠላቴ በሚለው ተስማምተናል። ስለዚህ አንድ ላይ ነን ማለት ነው።
ቆይ አላዘር፣ ስለምንድን ነው የምታወራው? እኔ ምንም እየገባኝ አይደለም። የምታወራው ሁላ ግራ ነው የሚገባኝ።
ኤደን በደንብ ስሚ። ይህንን የምነግርሽ አንቺን ብቻ ስለማምን ነው። ሊገሉ የሚፈልጉ ሰዎች አሁንም እዚህ ናቸው።
ቆይ አንተን ሊገሉ የሚፈልጉት እነማን ናቸው?
እሱ አይጠቅምሽም። ይኸውልሽ ኤደን፣ ጥሩምቤ እንደ አጋጣሚ ሆኖ ከእነሱ ሰዎች ጋር ግንኙነት ነበራት።
ማለት የኔ ጥሩምቤ?
ይኸውልሽ ኤደን፣ ለጊዜው ምን እንደነበራቸው አላውቅም። አሁን ግን አብሮ አይደሉም። ሰዎቹ ግን ቀላል ሰዎች አይደሉም።
ማለት እሷንም ሊገሏት ይችላሉ?
መግደል ለእነሱ ቀላል ነገር ነው። ግን አንድን ሰው የሚያጠፉት እንደማይጠቅማቸው ሲረዱ ብቻ ነው።
እንዲህ አላዘር፣ ቆይ ምን እያወራ እንደሆነ ይገባሃል?
ይኸውልሽ ኤደን፣ ነቃ ብለሽ አዳምጪኝ። እነዚህ ሰዎች ሕግ በሚል ከለላ የፈለጉትን ነገር ካደረጉ በኋላ አስወጥቶ ይጥሉሻል። ጥሩምቤንም እስካሁን የተዋት የሆነ የሚፈልጉት ነገር ስላለ ይመስለኛል።
ቆይ ቆይ፣ ለምንድን ነው እነዚህ ሰዎች በፖሊስ የማይያዙት?
ትንሽ ጊዜ ነው። መረጃዎችን በደንብ ላሰባስብና ሁሉም ነገር በጊዜው ይሆናል።
ቆይ ግን ለምንድን ነው ዛሬ ይሄን ነገር ለእኔ ስትነግረኝ የፈለግከው?
ምክንያቱማ ይሄ ነገር አንቺንም ስለሚመለከት ነው።
አልገባኝም።
ሰዎቹ አንቺ ላይ መረባቸውን ሳይጥሉ አይቀርም።
ማ እኔ ላይ? ቆይ እኔ ምን አድርጊያቸው ነው እነሱ ደግሞ እኔ ላይ መረባቸውን የሚጥሉት?
አትደናገጭ። ባለፈው የተጣላኋቸው ልጆች ከእነሱ መሀል ነበሩ።
እነማ? እነ ሮቤል? እነ ሮቤልማ በፍጹም ከእነሱ ጋር ሊሰሩ አይችሉም።
ትሰሚኛለሽ? የምነግርሽ እንድትጠነቀቂ ነው። ሌላው ነገር ቀላል።
ቆይ እንዴት ብዬ ነው የምጠነቀቀው? እነማን ናቸውስ ብዬ ነው የምጠነቀቀው?
ይኸውልሽ ምንም አይነት እቃ ቢሰጡሽ እንዳትቀበይ። ለጊዜው ይሄን ካደረግሽ ይበቃል።
ቆይ ምንድን ነው የሚያወራው? እነማን ናቸው? ከማን ነው የምጠነቀቀው? እንዴ ሊያሳብደኝ እኮ ነው የሰው።
አቤኔ ምን አይነት ነገር ነው የምትነግረኝ?
እኔም ስሰማ በጣም ነበር የደነገጥኩት።
ቆይ እሺ፣ እኛ ምንድን ነው ማድረግ ያለብን?
ማሂ ከዚህ ነገር እንድትወጣ የሆነ ነገር ማድረግ አለብን።
ስታሳዝን። ወይ እኔ ሄጄ ቃል ልናገራት እንዴ?
አይ እርግቤ፣ አብሯት የሚማር ልጅ አለ። እሱ ካወራት በኋላ የሆነ ነገር ብናደርግ አይሻልም?
ጥሩምቤ ግን ቃል ልታገኛት ፈቃደኛ ሆናለች አይደል?
አንድ ያለን ጥሩ ነገር እሱ ብቻ ነው።
አይገርም? አንዳንዴ ሰውን ሳያውቁ መፍረድ እኮ። አሁን ቃል እንደዚህ እንደሆነች ማን ያምናል?
አትፍረድ የተባለው ለዛ አይደለ?
እና ፋያ ክፍል ውስጥ ጥሩ ያልነበረው ለዛ ነው።
አዎ ረብሾታል። ሁሉም ይሄን ነገር ላለማስታወስ ትቶት ነበር መሰለኝ።
ግን እኮ እንደዚህ አይነት ነገር መልስ ያስፈልገዋል። ያለበለዚያ ጥፋቱ በጣም ከባድ ነው የሚሆነው።
በጣም እንጂ እርግቤ፣ አስቢው እስኪ በዚህ ምክንያት የስንት ሰው ቤተሰብ እንደሚበጠበጥ።
ግን ደፋሪዎቹ ተይዘዋል።
እንደዛ ነው እያሉ ያሉት።
ከባድ ነው። ማሂ ግን በጣም ጠንካራ ነች።
በጣም ስትስቅ ስትጫወት እንደዚህ አይነት ነገር ያሳለፈች አትመስልም አይደለ?
ሰውን በማየት ብቻ እኮ ማወቅ አንችልም።
አዎ እርግቤ፣ በቃ እኔ ፋያ ጋር መሄድ አለብኝ። በኋላ እንገናኛለን።
እሺ።
ቻው።
ቻው።
ቃል ላወራሽ ፈልጌ ነበር።
እንዴ ምን ሆነሃል? መጀመሪያ ተረጋጋ እንጂ።
ያው ጆሲ እኮ እንዳይን ፈርቼ እኮ ነው።
ምንድን ነው የተፈጠረ ችግር አለ?
አዎ ቃል፣ በጣም ማውራት ያለብን ነገር አለ። እዛ ጋር ተቀምጠን እናውራ።
እሺ። ተናገር እንጂ።
ቃል፣ አሁን የምነግርሽን ነገር በደንብ እንድትሰሚኝ እፈልጋለሁ።
ምንድን ነው ናታ የምታስጨንቀኝ? አዚ ደህና አይደለችም?
ኧረ ስለ እሱ አይደለም።
እና ምንድን ነው?
ጥሩምቤን ታውቂያታለሽ እንዴ?
ጥሩምቤ? ኧረ አላውቃትም።
ማለቴ ማሂ የምትባለዋ ልጅ።
ምን እዚህ ትምህርት ቤት ናት?
እዚህ ትምህርት ቤት አይደለች።
እና የት ነው የማውቃት?
ምን መሰለሽ ቃል፣ ማሂ ማለት የእህትሽ ጓደኛ ናት።
እህትሽ ማለት?
ማለቴ የእህትሽ ፖሚ።
ፖሚን ያልከው?
አዎ ቃል፣ please ተረጋግተሽ አውሪ።
ቆይ አንተ ስለዚህ ነገር እንዴት ልታውቅ ቻልክ?
ምን መሰለሽ ቃል፣ ይሄን ነገር አዚ እንዳጣራ ነው ያዘዘች።
የቱን ነገር?
ያው family ያችሁ ስላለው ነገር፣ በዛ ላይ ደግሞ ሰምፒር ሄጄ ሁሉንም ነገር አጣርቻለሁ።
ሁሉንም ማለት ምን ማለት ነው?
ቃል፣ ሁሉንም ነገር አውቄያለሁ። ስለ እህትሽ መሞት ደግሞ አዝኛለሁ።
እንዴት? አዚ ለማንም ሰው እንዳትናገሪ ብያት? ወይኔ ጉድ ሰራችኝ። እሺ አሁን ጆሲ ከሰማ ምንድን ነው የሚያደርገኝ?
ኧረ አትጨነቂ ቃል፣ ለእሱ ማንም አይነግረውም።
አይደለም እኮ ናታን፣ አልገባህም። ይሄ ነገር እኮ ስለተደበቀ ነው እኮ እኛ እስካሁን ድረስ ያለ ነው። እሺ አሁን ምንድን ነው መሆነው? በቃ በቃልኝ እኮ።
ቃል፣ ይህን ነገር ማሸነፍ የምንችለው ስንነጋገር ነው። ካለበለዚያ ሁሌ እንደተጎዳሽ ነው የምትኖሪው።
ናታን አንተ እኮ አልገባህም።
በዛ ላይ ደግሞ ማሂ ልታወራሽ ትፈልጋለች።
ጭራሽ አልፈልግም። በቃ ሂድልኝ።
እንዴ ቃል፣
ናታን ብቻዬን ነው መሆን የምፈልገው።
ምን ሆነሽ ነው አንቺ? ቃል አትናገሪም እንዴ?
እቺ ፌቨን አናዳኝ ነው።
ምን አድርጋ ነው የምታናድሽ?
ለባሌ የተገዛላት እያሳየች።
እና ይሄ ነው የሚያስለቅስሽ?
እንዴት እንዳለችኝ እኮ ስላላወቅሽ ነው።
እንዴትስ ብትልሽ፣ አንቺ እኮ የምርጧ የፖሚ እህት ነሽ። እኔ ከእሷ በላይ ነው የምገዛልሽ።
አንቺ ደግሞ ከየት አምጥተሽ ነው የምትገዢልኝ?
ኧረ መናናቅ ዋ! በኋላ በቀኝ እስክትይ ነው የምገዛልሽ።
እስኪ
አይ የኔ ብቸኛ እህት፣ አሁን ይኸውልሽ ቤት እንገባና ከማሚ ብር ወስደን የፈለግሽውን ነው የምገዛልሽ።
እባክሽ ማሚ አሰማሽ።
እሱን ለእኔ ታዩ። እንደውም እንደ promise ይሄንን ቀለበት ሰጥሻለሁ።
ይሄንን?
አዎ ይሄንን።
እኔ አላምንሽም።
ይኸውልሽ ቃል፣ ይህንን ቀለበት ስታይ እኔን ስታስታውሺ ደግሞ ምንም አይነት ነገር አብረን ሆነን ማለፍ እንደምንችል ታስታውሻለሽ ማለት ነው። ከዚህ በኋላ ለቅሶ የለም። እሺ?
እሺ።
ነይ አሁን በቃ ነይ በቃ እንሂድ።
ምን ሆነሽ ነው የምታለቅሽው? ቃል፣ ምን ሆነሽ ነው የምታለቅሽው? ያስቀየመሽ ሰው አለ እንዴ? አትናገሪም እንዴ? ምን ሆነሽ ነው?
ፖሚ ናፈቀች።
በቃሽ፣ ተረጋጊ፣ ተረጋጊ። በቃ ቁጭ በይ። ቆይ ዛሬ ምን ሆነሽ ነው ትዝ ያለችሽ?
አይ ምንም፣ እንዲሁ ትዝ ብላኝ እኮ ነው።
ቃል አውቅሻለሁ እኮ፣ እውነቱን ንገሪኝ፣ ምን ሆነሽ ነው?
አንተ ደግሞ ምንም አልተፈጠረም አልኩህ እንዴ።
እሺ ተረጋጊ።
የሆነም የሆነችው ነገር አለ። አንተ ሳንታ።
አቤት ጆሲ።
ጠብቀኝ።
ጆሲ፣ እኔ ምንም የማውቀው ነገር የለም። እኔ እንደመታኝ ማን እንደነገራቸው አላውቅም።
ምንድን ነው የምታወራው?
የደበደቡ ከሌላ ሰው ሰምተው ነው። በእናትህ እንዳትመታኝ።
ምን? እኔን የደበደቡኝን ሰዎች ታውቃለህ?
አዎ፣ እቃውን የሚያቀብሉኝ ሰዎች ናቸው። ግን እኔ አልነገርኳቸውም።
ወይኔ ጆሲ፣
እመነኝ ጆሲ፣ ከልቤ ነው። በእናትህ እንዳትመታኝ።
አሁን ካጠገቤ ጥፋ፣ ጥፋ ብያለሁ። ምንድን ነው ያደረግኩት? ምንድን ነው ያደረግኩት?
እኔ የምለው አለቃ፣ ለኬኪ ነገርከው እንዴ? እየመጣ ነው።
ወዴት? ወደዚህ?
ምን ያደናብራል? አዎ ወደዚህ እየመጣ ነው።
አይ ያው እኔ መኖር ይኖርብኛል ወይ ብዬ ነው።
ትሰማኛለህ? ሁለታችንንም ነው የፈለገን።
እንደዛ ከሆነማ ጥሩ። ስለ አላዛር ሊያወራን ነው የሚመጣው።
ገና የአላዛርን ስም እንደነገርኩት ነው ሁለታችሁንም በአስቸኳይ እፈልጋችኋለሁ ያለን።
ስለዚህ ኬኪ በደንብ ያውቀዋል ማለት ነው።
አዎ ትሰማኛለህ? አሁን ከመቼውም ጊዜ በላይ መጠንከር ያለብን ሰዓት ነው። እሺ?
እሺ አለቃ፣ ምንም ነገር ለማድረግ ዝግጁ ነኝ።
ትሰማኛለህ? አለቃ ምንም ነገር ቢያዝን ማድረግ አለብን። ያንን ካደረግን የተሻለ ቦታ ይሰጠናል ማለት ነው። ገባ?
እሺ እሺ።
ጎበዝ ልጅ፣ ጎበዝ ጎበዝ።
አለቃ፣ ኬኪን ወደዚህ የሚመጣው?
አዎ ኬኪ ነው። እና አባቴ ነበር።
እሺ ታዲያ እንዴት ያለ መኪና መጣ ዛሬ?
አላውቅም። አለቃ ምንም ነገር ሲያደርግ በምክንያት ነው። መጣ።
ሰላም ልጆች።
ሰላም አለቃ፣ እንዴት ዋልክ?
ይህ ኬሲ እያለ ምን ሰላም አለ?
አላዛር ነው አይደለ አለቃ?
ስሙን ቄስ ይጥራውና አሁን እናንተን የፈለግኳችሁ ለከባድ mission ነው።
አለቃ አንተ ብቻ አዘዘን እንጂ እኛ ምንም ነገር ከማድረግ ወደኋላ አንልም። አይደለም እንዴ?
ጥሩ። በጣም ጥንቃቄ እፈልጋለሁ። ይህ ሰው ከኛ ወገን የነበረ ነው። አሁን ሕግ አፍርሶ ለረጅም ጊዜ ተሸሽጎ ነበር የሚኖረው። አሁን እንደዚህ በየመንደሩ ደረቱን ነፍቶ የሚዘዋወረው አንድ የያዘውን ነገር ይዞ ነው። ያ ነገር ደግሞ የኔንም የእናንተንም ሕልውና ያቋርጣል ማለት ነው።
ቆይ አለቃ፣ ማለቴ ይቅርታ አድርግልኝና አለቃ፣ ቆይ እሱ ጋር ምንድን ነው ያለው?
እኛ የምንሰራቸውን ስራዎች በምስል የሚገልጽ ማስረጃ በእጁ ላይ ይገኛል።
እንደዛ ከሆነ እኮ አለቃ በጣም ቀላል ነው። ማጅራቱን አንቀን እንቀበለዋለን።
ኦ ኦ ኦ ኦ ኦ። እንደዛ አይሆንም። ይኸውልህ እናንተ እንደምታስቡት ቀላል ሰው እንዳይመስላችሁ። ብቻ ነው አሁን ከእናንተ የምፈልገው ከፍተኛ ክትትል እንድታደርጉልኝ ብቻ ነው የምፈልገው።
ስለዚህ አንደበድበውም ማለት ነው።
ለጊዜው ምንም አልፈልግም። እናንተ መግቢያና መውጫውን ብቻ አጣሩልኝ።
እሺ እሺ አለቃ።
ሮቤል።
አቤት አቤት አለቃ።
አንተ ደግሞ ልዩ mission ይኖርሃል።
እሺ እሺ አለቃ።
ኤደን የአላዛር ፍቅረኛ ናት።
አዎ አውቃለሁ አለቃ።
ትሰማለህ? አሁን አንገት የምትደፋበት ጊዜ ላይ አይደለም ያለኸው።
አንተ ይህንን ስራ ብቻ በአግባቡ ተወጣ። ይኸውልህ ከዛ በኋላ ከኤደን የበላለጡ ልዕልት የሆኑ ሴቶችን ታገኛለህ።
ኧረ አለቃ፣ እኔ እኮ ምንም አይነት ግንኙነት የለኝም።
ሮቤል፣ ማን እንደሆንኩ አውቀኸኛል? ኬኬ ነኝ። እሺ።
እሺ አለቃ።
እንደውም ይኸውልህ ፍቅርህን የቀማህን ሰው የምትበቀለው በዚህ ስራ ነው። ምንም ነገር ቢፈጠር መያዣችን ኤደን ስለሆነች በቅርብ ርቀት ተከታተላት።
እሺ አለቃ፣ እከታተላታለሁ።
አሁን በጣም መፍጠን አለብን፣ ጊዜ የለንም። ጥንቃቄ እፈልጋለሁ።
እሺ አለቃ፣ ተማመን።
መሄድ ትችላላችሁ።
እሺ።
አንተ ቆሻሻ፣ እድሜ ልክ እኔ አንተን ቀዳዳ እየደፈንኩ አልኖርም። እሺ መጣው፣ እዛው ጠብቀኝ።
Hi።
ሰላም።
ምነው የደበረ ትመስላለህ?
ኧረ አልደበረኝም፣ ደህና ነኝ።
አትመስልም። ደግሞ ለምንድን ነው ብቻህን የተቀመጥከው?
አይ እንዲሁ ብቻዬን መሆን ፈልጌ ነው።
ኦ በቃ እኔም ልሂዳ።
No, እኔ እንደዛ አላልኩም።
እና እዚህ ብሆን አልረብሽም?
ግድ የለም አንቺ አትረብሽኝም።
Oh, thank you so much።
ምን ስላደረግኩ?
አንቺ አትረብሽኝም ማለት እኮ ለእኔ የተለየ ቦታ ሰጥተኸኛል ማለት ነው።
አንድ ነገር ልጠይቅሽ?
ደስ ይለኛል፣ ጠይቀኝ።
ጓደኝነት ለአንቺ ምን ማለት ነው?
ማለት የትኛው ጓደኝነት?
Best friend ብለን የምንጠራው ጓደኝነት ለአንቺ ምን ማለት ነው?
ለምን ጠየቅከኝ?
እንዲሁ ማወቅ ስለፈለግኩ።
ያው ለእኔ ትክክለኛ ጓደኛ ማለት ህይወት የምትተሳሰርበት ይመስለኛል።
አልገባኝም።
እንዴት መሰለክ፣ የኔ best friend ትላንትናዬን ከዛሬ የሚያገናኝ፣ የነገን መንገድ የሚጠርግልኝ፣ በቃ በአጠቃላይ በመውጣት መውረዴ ውስጥ የእሱ መገኘት ለእኔ ሰላም የሚሰጠኝ፣ ፈገግ የሚያስብለኝ ከሆነ ያ ለእኔ best friend ኤ ነው ማለት ነው። ምን ነው ተሳሳትኩ እንዴ?
አረ በፍጹም አልተሳሳትሽም። ስህተቱማ ያለው እኔው ጋር ነው።
የምኑ ስህተት?
ተይው ይቅር፣ አይገባሽም።
ፋያ፣ ዛሬ ግን ደህና ነክ?
ለመሆን እየሞከርኩ ነው። ታውቂያለሽ፣ እያስመሰሉ መኖር በጣም ይደክማል፣ በጣም ይሰለቻል።
ምንድን ነው ያስመሰልከው?
ሁሉንም ነገር ታውቂያለሽ። አየሽ፣ አለማወቅን የመሰለ ነገር የለም። የሆነ ነገር ባወቅሽ ቁጥር የሆነ መዘዝ ይዞብሽ ይመጣል።
እሱ እኮ ልክ ነህ፣ ግን ምን እያወራ እንደሆነ አልገባኝም።
አይ አንቺ ለራሴ ሲገባ ይመስሎሽ ነው? እንደው ከቀለለኝ ብዬ እኮ ነው ዝም ብዬ የማወራሽ።
ፋያ፣ ቀለል የሚል ከሆነ ልታወራኝ ትችላለህ። እሺ።
የሚወራ ነገር ካልሆነስ?
አይዞክ፣ ሁሉም ነገር ያልፋል። እሺ።
አትሳሳች፣ አያልፍም። ማለፍ ካለበት ደግሞ የአንድ ሰው ህይወት ያልፋል።
ምን? በቃ ፋያ ተረጋጋ። እሺ።
ምን
ምንም ምንም አላደረግኩም። ምን አደረግኩ?
እነሱን እያየሻቸው ነው እንዴ?
ይሄን ነጫጭባን ደግሞ ምኑን ነው የማየው?
እና ምን እያደረግሽ ነው?
አይ ምንም፣ እንዲሁ ድንገት ሳልፍ አይቻቸው ነው።
ነው? እሺ፣ ግን እንደዛ አይመስለኝም።
እና እንዴት ነው የሚመስለው?
እኔ እንጃ ብቻ።
አንቺ ልጅ ብታርፊ ይሻልሻል። እሺ።
እቺ ልጅ ምን እየሆነች ነው? እነዚህ ደግሞ አመረሩ እንዴ? ማሂ ግን ለምን እንደዚህ እንደምልሽ ታውቂያለሽ? ማሚ በጣም ነው በነፃነት ያሳደገችን እና እኔና ቃል ምንም ነገር ጎድሎብን አያውቅም። በጣም ነው የምንዋደደው። ግን
ግን ምን?
የሆነ ቀን ብንለያይ ብዬ ሳስብ ይጨንቀኛል።
እንዴ ለምንድን ነው የምትለያዩትና?
ያው ሰው አይደለን፣ ምን እንደሚለየን አይታወቅም።
እኔ ግን ብዙ መጨናነቅ ያለብሽ አይመስለኝም። መለየት ምናምን ያልሽው በትምህርት ጉዳይ ከሆነ የዛኔ እሷም ትልቅ ሰው ስለምትሆን ማስተዋል ትጀምራለች።
አላውቅም፣ ብቻ ግን በጣም ነው የምወዳት።
እሱን አውቃለሁ። እንዴ ቆይ ማንን ለማስቀናት ነው?
ማንን ይመስልሻል?
ዋ ሄዱ እንዳሰማሽ ብቻ።
ቆይ አንቺ ግን መቼ ነው ቤተሰቦችሽ የምታስተዋውቂ?
ያው ጸባይሽ ታይቶ ነው።
እኔ አንቺን አረግሽኝ እንዴ ጸባይ የሌለኝ?
እናሳ ውይ ምንድን ነው እሱ የኔ ቀበጥ? ነይ እስቲ። ይቅርታ አድርጊልኝ፣ እህትሽን ፈልጌ አገኛታለሁ። እቺ ደግሞ ምን ፈልጋ
ምንድን ነው እየተፈጠረ ያለው?
ስለምንድን ነው የምታወሪው?
አላዛር እያለኝ ያለው ምንድን ነው?
ምን አለሽ?
ቆይ እነዛ ሰዎች እነማን ናቸው?
ስለምንድን ነው የምታወሪው?
ይኸውልሽ ጥሩምቤ፣ እኔ ታላቅ እህትሽ ነኝ። እንደ ሌላ ጊዜ ዝም ብዬ ማልፍሽ ጉዳይ አይደለም። ስለዚህ እውነቱን ንገሪኝ።
ምንም የምነግርሽ ነገር የለም።
መቼም እማዬ እንድሰማ አትፈልጊም አይደል? ለማዬ እንዳልነግራት ደግሞ አሁን እውነቱን ንገሪኝ።
የዛኔ እኔና አንቺ ነገር ያበቃለታላ።
ስለዚህ አላዛር የነገረኝ ነገር እውነት ነው ማለት ነው።
የምን እውነት?
ከነፍሰ በላዎች ጋር መስራትሽ።
እሱ አያገባሽም።
እንዴት ነው የማያገባኝ? ባክሽ አንቺ እኮ ብቸኛ እህቴ ነሽ።
ይኸውልሽ አያገባሽም አልኩሽ፣ በቃ አያገባሽም።
ጥሩምቤ ቆመሽ አውሪ።
ይኸውልሽ እንዳትከተይ፣ አለበለዚያ ወደዚህ ቦታ ተመልሼ አልመጣም።
አዎ ሁል ጊዜ ማስፈራራሽ ይሄ ነው። እንደው ምን ይሻለኛል እኔ?
አቶ ዘኪ ና።
አቤት ጆሲ፣ መጣሁ መጣሁ። አቤት።
ስጠራ አትሰማም እንዴ?
ይቅርታ ጆሲ፣ ሽንቴ መጥቶ ይዞኝ።
ሽንታ?
አዎ ጆሲ ልክ ነህ። እኔማ ሽንታም ነኝ።
ምን ነበር በስልክ ስትል የነበረው?
ያው የአፍ ወለምታ ነው። የአፍ ወለምታ በቅቤ አይታሽም አይደል የሚባለው?
በቅቤ ላይ ይታሽ ይችላል፣ በእኔ በጆሲ ግን ይታሻል።
አዎ ልክ ነህ። ለአንተማ ምን ይሳናል? ይታሻል።
ለዚህ ልብ ነው እንደዛ ስትቀደድ የነበረው?
ያው ጆሲ ታውቀኛለህ፣ እኔ እኮ ሲጀምር ቀዳዳ ነኝ። ሱሬ ራሱ ከፈለክ ላሳይ፣ ምንም ነገር አይይዝም፣ ቀዳዳ ብቻ ነው።
እሺ አሁን ተንበርከክ።
እሺ።
የዛኔ ስትል የነበረውን ዝፈን።
ምን ኧረ ረስቼዋለሁ።
ዝፈን? ምን አልክ አንተ?
እሺ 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 እሺ።
እኮ ዝፈን።
ቻብ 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 አርጉላት እነ እስክስታ እንመልከት ሸጋዋ ተረገረግ ሸጋዋ።
የዛኔ እንደዚህ ነበር ያልከው?
ኧረ እሺ ጆሲ።
ዝም በል። የዛኔ ያልከውን ዝፈን።
እሺ። ቻብ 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 አርጉላት ይታይ እስክስታ እንመልከት ጆሲን ተረገረግ ሸጋዋ።
እኮ እኔ ጆሲ ነኝ የምውረገረገው?
ኧረ ጆሲ አንተ ምን በወጣ እኔ ልወረገረግልህ። ቻብ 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 ቻብ።
ሂድ አሁን ከዚህ ሂድ። ሁለተኛ ይደገማል። እሺ።
አባ ነው ያልቅለት ደነስ።
ማለት ያለቀለት።
Hello አለቃ።
አቤት።
አዎ አለቃ፣ በደንብ እየተከታተልነው ነው። መግቢያ መውጫውን በደንብ እያጣራ ነው።
ጥሩ አድርጓቸዋል።
አለቃ፣ ቀጣዩ እርምጃችን ምንድን ነው?
ይኸውልህ አሁን በደንብ ተከታተሉት። እንዳገኛችሁት ይኸው ከኪስ ውስጥ ሁልጊዜ የማትጠፋ flash አለች። እንደምንም ብላችሁ ያንን flash ብቻ አምጡልኝ።
በቃ አለቃ፣ ይሄን ብቻ ነው?
ይሄ ብቻ ነው በቃ።
እንዴ አለቃ፣ እንደዛ ከሆነማ ለምን አሁን አናደርገው?
ትሰማኛለህ ኮሎምቦስ? ይሄ የህፃን ስራ አትስራ እሺ። አንተ ይሄን በምታስብበት ሰዓት እሱ ስንት ነገር ቀምሯል። እያንዳንዱ የምታደርጋቸውን ነገሮች በሙሉ በጥንቃቄ አድርግልኝ።
እሺ አለቃ፣ ታዛዥ ነኝ።
ፈጣን መልስ እፈልጋለሁ።
እሺ አለቃ። እሺ አለቃ፣ ምን አለ? ይኸውልህ እሱ ጋር አንድ የሚፈልገው flash አለ። ያንን flash ከተቀበልን mission ኑ ያልቃል ማለት ነው።
እና ቶሎ እንቀበሏ ታዲያ።
አአ በደንብ መጠንቀቅ አለብን። መግቢያ መውጫውን ደግሞ በደንብ ማጣራት አለብን። ገባ? እንሂድ። ና ያስጠላል። ልክ እንደ ትንቡቅቡቅ።
አይ ኬኬ፣ አሁንም አትለዋወጥም አይደል? በቃ እነዚህንም በዚህ መልኩ ነው መስማት የምታደርገው። ይሄ ግን የመጨረሻ ነው። እስከ ዛሬ አብረን ስንሰራ አታውቅኝም ማለት ነው።
የኔ ቆንጆ።
አንተ ምን ሆነሃል? ጆሲ እኮ እዚህ ነው ያለው።
ጠዋት እኮ አቀባበል አደረገልኝ።
የምን አቀባበል?
ያው አንተን ያስመታኝ ምናምን ብሎ ነው።
የምርህን ነው? ጆሲ እንደዚያ አያደርግም።
እንግዲህ ካላመንሽ ሄደሽ መጠየቅ ነው።
እኔን እኮ ይቅርታ ሊጠይቃችሁ እንደሚፈልግ ነው የነገረኝ።
ያው እንግዲህ ጊዜው ተለዋዋጭ ነው። እኔ ግን ተቀብዬዋለሁ።
ምኑን ነው የተቀበልከው?
ያው አንቺ ስለማትዋሺ ባይደርሰኝም እንኳን ይቅርታ ይለኝ ያስበው ነው።
ዲቦራ ግን ታውቃለች?
አይገርምሽም? እሷም ላይ እኮ ነው የጮኸባት።
የምርህን ነው?
እኔ ስለሆነ እሺ፣ ተሸክመው የሄደችው ልጅ ከኔ እኩል ተጠርጣሪ መሆኑ አይገርምም?
በጭራሽ አይሆንም።
እንዴ ቃሊ፣ ነይ እንጂ የመጣሁበትን ጉዳይ መች ነገርኩሽ?
ቆይ አንተ ለምንድን ነው የማትተወን?
እኔ ልጣላሽ አይደለም የመጣሁት።
እና ምን ቀረ? በቃ ተውን፣ እኛ ለራሳችን ብዙ ችግር አለብን።
ይቅርታ ልጠይቅሽ ነው።
ይቅርታ?
አዎ ይቅርታ። በቃ በስህተት ነበር ጠዋት እንደዚህ የተናገርኳችሁ።
እና አሁን ምን ተገኘ?
የደበደቡኝን ሰዎች አውቄያቸዋለሁ።
ቀድሞውንም እኮ ተናግረን ነበር፣ እናንተ ናችሁ አልሰማ ያላችሁት።
እኮ ይቅርታ።
ትሰማኛለህ ጆሲ? እኔ አንተን ይቅርታ አልፈልግም። እሺ ከተውከን ይበቃል።
ጆሲ ምንድን ነው ያደረግከው?
ምን አደረግኩ?
እሺ አሁን እነሱን ተጠያቂ ማድረግ ለምን አስፈለገ?
በቃ ቅድም መስሎ ነበር። አሁን ግን ጥፋቴን አምኜ ይቅርታ ጠይቂያታለሁ።
ጆሲ ለምን?
ይቅርታ ጠይቂያታለሁ። ከዚህ በላይ ደግሞ ምንም ላደርጋት አልችልም።
ቆይ እንዴት እንደዚህ ታደርጋለህ? ሁሉንም ነገር ለኤደን መናገር አስፈላጊ ነው?
አዎ፣ ምክንያቱም መጠንቀቅ ስላለባት።
እና እንድትጠነቀቅ ሁሉንም ነገር ነው የምትነግራት?
ለጊዜው ያለን አማራጭ ይሄ ነው።
ያለበለዚያ መጠቀሚያ ነው የሚያደርጓት።
ቆይ አንተ እሱን በምን አወክ?
ከኬኬ ጋር ብዙ ስራ ሰርተናል። ስለዚህ በደንብ ጠንቅቄ ነው የማውቀው።
ሁሉንም ነገር ለእሷ መናገር ህጉ እንደሚያፈርስ አታውቅም? ህጉን ያፈረሰ ሰው ደግሞ ቅጣቱ ሞት ነው።
አይ ጥሩምቢ፣ እስከ ዛሬ አብረሽው እየሰራሽ ምንም አታውቂም ማለት ነው። ይኸውልሽ ኬኬ ህጉን አከበርሽም አላከበርሽም ይገልሻል። የሚያቆይሽ አንቺ ጋር የሚፈልገው ነገር እንዳለ ከተሰማው ብቻ ነው። ስለዚህ ከሚቀድመን ብንቀድመው አይሻልም?
ቆይ እኔን ምን አደረገኝ?
እኔንም እንደዛ እያለ ነው ወደ ሞት አክነፍንፎ ይዞኝ ሄደው።
ቆይ እሱ ነበር ሊገልህ የነበረው?
ኬኬ እንኳን ለእኔ ለወንድሙ የማይመለስ ጨካኝ አረመኔ ሰው ነው።
ምን?
ይኸውልሽ ኬኬ እኔን መምጣት ሰምቷል። እኔ ጋር ደግሞ በጣም የሚፈልገው መረጃ አለ። እየተከታተሉ ነው። አሁን ከምንጨቃጨቅ ይልቅ ወደ ስራ ብንገባ አይሻልም?
ግን እኮ
ግን ምናምን አያስፈልገውም። በቃ እደውልልሻለሁ። እስከዛ ኤደንን አረጋጊያት። ጭቅጭቂ።
እኔ የምልህ ናቲ፣ ቃል ከተረበሸች ምንድን ነው የምናደርገው?
ያው ነገሩ ትንሽ አዲስ ስለሆነባት ነው። ስትረጋጋ እናውራታለን።
ማሂንስ ምን ልንላት ነው?
እሷ ማስረዳት የሚቀል ይመስለኛል።
ታውቃለህ፣ ይህ ችግር ተፈቶ እስካየው በጣም ጓጉቻለሁ።
አይዞህ ይፈታል። እኛ ጠንከር ማለት ነው የሚጠበቅብን።
ልጅቷ ግን በጣም የምታሳዝን ልጅ ነች።
ምን ታደርገዋለህ? አንዳንዴ እኮ የት እንደዚህ ናት።
ደግሞ ታያለህ፣ ይህ ችግር ተፈታ ማለት የሙሉ ቤተሰቡ ችግር ነው የሚፈታው።
አዎ፣ ስለዚህ ከባድ ስራ ይጠብቀናል ማለት ነው።
ልክ ብለሃል። እስኪ አሁን ማሂ ጋር ልደውልላትና ያለውን ነገር ላጣራ።
እሺ ደውል።
ሰላም ማሂ።
አቤት አቡሌ።
እንዴት ዋልሽ?
ቃልን አዋራችኋት?
አዎ፣ ግን ትንሽ ተረብሻለች።
ተረብሻለች ማለት?
ስለ ፖሚ እንዲታወቅ አልፈለገችም ነበርና ስናነሳባት በጣም ተረበሸች።
እና ልታገኘኝ ፈቃደኛ አይደለችም ማለት ነው?
ለጊዜው አዎ፣ ግን ስትረጋጋ እናወራታለን።
በቃ እሺ፣ ቻው።
ማሂ።
ምንድን ነው?
መገናኘት አንችልም?
አሁን አንችልም።
ምን ነው አቡሌ?
አይ ምንም።
አይ ፊትህ እኮ ጥሩ አይደለም።
ማሂ ደህና አይደለችም። በቃ ናታን፣ እንገናኛለን። ቻው።
ሰላም።
አቤት።
ምን ነው የደነገጥሽ ትመስያለሽ? መተዋወቅ አይቻልም?
ለምን?
እንዲሁ።
ይቅርታ፣ መሄድ አለብኝ።
እኮ ትሄጃለሽ።
እኮ ስለምቸኩል አሳልፈኝ።
እኮ ችግር የለም፣ እሱን አሳልፍሻለሁ። ግን አንድ ነገር እንደው ከይቅርታ ጋር ላስቸግርሽ ነበር።
ምንድን ነው?
ይኸውልሽ አላዛር መምጣቱን ሰምቼ ስልኩን ብደውል ብደውል አያነሳም፣ ዝግ ነው። ማለቴ ድንገት ካላስቸገርኩሽ የምታውቂው ስልክ ካለሽ ብትሰጪኝ ብዬ ነበር።
ቆይ ግን አንተ ማን ነህ?
እኔን እንኳን አታውቂኝም። እኔ የአላዛር ወዳጅ ነኝ። ግን እንደመጣ ሰምቼ ላገኘው ፈልጌ ስልኩን ላገኘው አልቻልኩም። ለዛ ነበር።
ይቅርታ፣ እኔም ስልክ ቁጥሩ የለኝም።
እርግጠኛ ነሽ?
አዎ የለኝም።
እሺ መሄድ ትችያለሽ።
ቶሎ በል flash ነው አውጣ። ቶሎ በል flash ነው አውጣ። ተነስ፣ እድሜ ልኬን በአንተ።
ኧረ አለቃ እንዳይነሳ አትምቱት ብሏል እኮ።
እናንተ ገና አልጨረስንም። እሺ እሺ።
ቆጫጩላ።